ልደቷን ተወችና ለአባቷ ብር መላክ እንዳለባት ታስባለች ማለት ነው። እንዲያውም አባቷ ከየት አመጣሽው ቢለኝስ እያለች ራሷን ማሰብ ትጀምራለች። ከዛም በቃ እጣ ወጦልኝ ነው በትምህርት ቤት እጣ ወጦልኝ ነው የሚለውን እያወራች ሳለ በሌላ በኩል ደግሞ መራዊትም ሳሎን ላይ ቁጭ ብላ ለእናቷ ትደውልና እናቷም ነይ አመት በዓል ነው አብረን እናሳልፍ እያለች እየደወለች ያላት ከዛ እሷም መመለስ እንደማትፈልግና እዚሁ እንደምታሳልፍ አመት በዓል ትነግራታለች። ይህንንም ስትል ናሆ በአጋጣሚ ሰምቷ ስለነበረ እሱም ለምንድን ነው የማትሄጂው ሲላትኝ መራዊም የማትሄድበትን ምክንያት ለናሆም ስትናገር ፍቅረኛ እንደነበረና እሷን ወዶ ጥያቄውን አለመቀበል በቻሏ እንዲሁም አስተባበያ በማድረግ ሳታገባ እንግዲህ የፍቅረኛ ፎቶ በማድረግ ለሱ ስትለክለት ፍቅረኛዋ ደግሞ ራሱን ስላጠፋ ይሄን ነገር ትመልስለታለች። የፍቅረኛዋ ስም ሳሚ እንደሚባልም ትናገራለች። እሷን አፍቅሮ እሷን ባለመቻሉ ሁኔታ ሆነው መራዊትና ናሆም ይህን ነገር እያወሩ ቤቲ ትመጣለች። ቤቲም ትመጣና በቃ እናንተ ልጆች አትለያዩም ትላለች። እንደዛም ሲሉ ናሆም ለቤቲ ለመራዊ ወደ ውጭ ወጣን ዘወር ዘወር ብለን እንምጣ ይላታል። ከዛ መራዊና ናሆም ወጣ ሄዱ። በአጋጣሚም ኪራ መጣና ቤቲ ብቻሽን ነሽ እንዴ? ብቻሽን ታወሪያለሽ ስላት እንዴ አረ ነበሩ ናሆምና ማራዊ ነበሩ አሁን የወጡ አላቸው። በዚህ ሰሞን ግን አንድ ላይ መጣበቅ ጀምረዋል እያለች እሷም ለቤት ትናገራለች። ቤቲም በነገር የጸመዳችን ጥናትን እንግዲህ በሱስ እንዳያስዟት እያለች ታወራለች። እሱም በዚህ ሁኔታ እያለች ጽናት ትመጣለች። ጽናትም የቤት አስፈዛ ፈልጋ ኪራን ተጣራችና በወረቀት ጽፋ ሰጠዋለች አንዳንድ የሚያስፈልገውን ነገር። ቤቲም ተነሳባትና ለምን ኪራ ትይዋለች በማለት ጽናትን ትጮህባታለች። ጽናትን ብድግ አርጋ እኔ የወጣለትን ስም ነው የጠራሁት እንጂ እኔ ታምጥቼ ነው የጠራሁት በማለት ትመልሳለች። ጽናትም ቤቲም ኪሩ ኪራ ብትይ ወዮልሽ በማለት ቤቴ ትጮህባታለች ጽናት ላይ። በመጮህም ኪራም ብድግ አለና ለቤቲ ኧረ ተይ እባክሽ እራስሽን ከሰው በላይ አትቆሌ በማለት ይመልስላታል። ከዛም ኪራም ሄደና ወደ ጽናት አሞሻል ስላት አይ ደህና ነኝ አለችው። እንግዲህ ጽናትና ኪራ ቁሞም ቤት መጣችና ገበያ ሄደው የሚያስፈልገውን እቃዎችን በሙሉ አብረን እንደምንገዛ ብላ ቤቲ ትነግረዋለች። እሱም ቤቲም እኔ ጋር እንሄዳለን ማለት እቃውን ለመግዛት አብረን እንሄዳለን በማለት ጽናትን ላግዛት በማለት ቤቲን ትናገራለች። ከዛም እሺ አሉና ሁለታቸውም ወጣ ሄዱ። ጽናትም ብቻ ቀረች። ጽናትም ገረማትና ጉድ ነው አለች። ቤቲና ኪራም ወደ ገበያ መሄዱን ጀመሩ። ቤቲና ኪራም ገበያው ደርሰው ተመለሱ። ስለ ዓመት በዓል ጉዳይ እያወሩ ሳለ ምን ማድረግ እያለባቸው ዓመት በዓል እንዴት ማለፍ እንደማሳለፍ ያለባቸው ያወራሉ። ቤቲም እንግዲህ አረፍ የተባለ ቤት እንዳለ ትናገርና ታወራለች። እኔና ኪራም ከዛ ሄደን ነው የምናሳልፍ ስትል የሚገርማችሁ ዓመት በዓሉን እንዴት ማሳለፍ እንዳለባችሁ እኔም እንዴት ማሳለፍ እንዳለብን ሌሊቱ ሙላ ሳስብ ነበር የነገው በማለት ታወራለች። እሷም ምን አይነት ቢሆን ነው እንቅልፍ የሚያሳጣ እያሉ ሲጠይቋትኝ እሷም ኪራም ከቤቲ ጋር ወጣ ማሳለፏን እሱን ነበር ያሰባችው። እነሱም የሚገርማችሁ አመት በዓሉን እንዴት ማሳለፍ እንዳለብን ሌሊት ሙላ ሳሰብ ነበር የነጋብን በማለት ታወራለች። እነሱም እኛ ግን አመት በዓል የምናሳልፈው ፋዘር በጠዋት ተነስቶ የፊረዳ ወይም የቅርጫ ስጋ ተካፍለው አንድ ላይ ከመጣ በኋላ አንድ ላይ በጋራ ማሳለፉን ነው በማለት እስበሳችን እየተናገረ በመቀጠልም መራዊትም እባካችሁ ከዚህ እቅዳችን ጽናት እንድትጨምር ትላለች። ከአሁን ላይም ኪራ ወደ ቤት የሆነ ይመስላል። ለዚህ እቅዳችን ጽናት መምጣት አይጠበቅባትም በማለት ኪራም ይናገራል ማለት ነው። ጠራችሁኝ እንዴ ብላ መጣች ጽናትም። ከዛ ተባል እንዴት ማክበር እንዳለብን እቅድ እያወጣን ነው፣ ስለዚህ አንቺም ተጨመሪ በማለት ጽናትን ይጠይቋታል። እናንተ ካቀዳችሁት ይበቃል፣ የኔ ማቀድ ያደርጋል አለች። ለበዓል የሚሆን እንደማዘጋጅ አለ እና ጽናት ለበዓል የሚሆነውን አዘጋጃጅተው ቡናም አቀራርበው ሁሉን ነገር ካዘጋጅ በኋላ መራዊና ቤቴ አንድ ላይ በመምጣት ሁላቸውም አምሮባቸው መጡ። በጣም የዓመት በዓል ጨዋታ በጣም እየተጫወቱ በዓሉ ድምቅ ይል ነበረ። ጽናትም እንግዲህ እዚህ ጋር ላይ ደግሞ ለየት ይላል ከበፊቱ እንዴት እንዳማረባት ከኛ ጋር ዓመት በዓል እንደዚህ ነው የሚከበር እየተባባሉ እስበሳቸው መጫወት ጀምር ደስ ይላል። ዳቦውን እንግዲህ ማን ይቁረስ ማን ይቁረስ እየተባባሉ ኪራ ይቁረሰው አሉ። ከዛም አሁንም በባህሉ አሁን ፈገግታ ይታይባታል። በፊት ስታመነጫጭቃት ነበር የሚታይ። ዛሬ እንግዲህ ዓመት በዓሉ ብላ ይሆን አይታወቅም። ዛሬ ግን ደስ በሚል እየተጫወቱና እየተሳሳቁ ደስ የሚል ጊዜ እያሳለፉ በዛውም ጽናትም እንግዲህ ልደቷ ስለነበረ ወደ ኩሽና ትሄድና ለአባቷ ትደውልና ብሩ ደርሷቸዋል ወይ በማለት እንደደረሰ ለመጠየቅ ለዓመት በዓል በግ ገዝተሃል ብላ አባቷን ትጠይቃለች ማለት ነው። በግ እንደገዙ ግን ልደቷ ስለሆነ የእሷን ልደት በዓል ልደቷን ሳላከብርልሽ እያላት አባቷም ሀዘኗም አባቷ ይቅርታ እኔም እኮ እመጣ ነበረ ትምህርት ስላለኝ ነው አባዬ በማለት ጽናትም ለአባቷ እንደዛ ትለዋለች። ያን እየተነጋገረች ሳለች ስለ ልደቷ አላወቀም ነበር ኪራ። ስልኩን እያወራች ሳለ ኪራም ይመጣና ኪራም አላወቀም ነበረ የጽናት ልደት መሆኑን። ኪራም እንዴ ለምን አልነገርሽኝም ዛሬ ልደትሽ መሆኑን በማለት ይጠይቃታል። በቃ በቃ በማለት እሷንም ወደ ሳሎን ይዟት ሄደ። ይህ ልደቷ ነው፣ የአንዲት ጠንካራ የአንዲት ጎበዝና አስተዋይ እያለ እሱም ይናገራል። የጽናት ልደቷ መሆኗን እንግዲህ ለሁሎችም ለሶስቶችም ይናገራል። ለመራዊ፣ ለቤቲና ለናሆም እነሱም እንዲጨፍሩ ሲያስደርጋቸው እንግዲህ በደመቀ ሁኔታ ልደቷን ሁላቸውም በሚችሉት ነገር happy birthday happy birthday እያሉ ሲያከብሩላትኝ እሷም ደስታዋን ወደር የለውም። በጣም ደስ አላቸው። ጽናትዬ በጣም ደስ አላት። ግን ከሁሎችም Physical ላይ ሲታይ ቤቲ ደስ ያላት አትመስልም። ሌሎች ግን በጽናት ልደት ላይ ግን ደስተኛ ሆኖ ነው የሚታዩ። እሷም ጽናትም እድሜ ለኪራ ይሄን እንዳሳልፍ ላደረግኝ በማለት እሱን ማመስገን ጀመረች። እሱን አመሰገነች ማለት ነው። እውነት ለመናገር ጽናትዬ በጣም ታጋሽና ጎበዝ፣ ለሴቶች ተምሳሌት የምትሆን፣ ከሷ ብዙን ትምህርት የምናገኝ፣ ራሳችን እየጎዳን ለቤተሰብ እንደምንኖር ከሷ ብዙ ነገር እንማራለን። ጽናትዬ እንግዲህ እንደ ጽናት ማስተዋልን ትዕግስትን ለሁላችንም ይስጠን ማለት ነው። እና ዛሬ በይበልጥ የጽናትዬ ልደት ስለነበረ እጅግ ደስ ይላል ማለት ነው። እንግዲህ ቀጣይ በአዲስ ክፍል እስከምንመጣ ድረስ ስለነበረ መልካም ጊዜ እናመሰግናለን። Like እና share፣ subscribe በማድረግ ቤተሰብ መሆናችሁን አትርሱ።